ሽብር የሚነዙ ያው ስራቸው ነው። በእርግጥ ሁሌም እንደምንለው
ይህ ቡድን ካልጠፋ ዘረፋው፣ እገታው፣ ሰው መግደሉ
እጃቸውን በሰጡ ቁጥር መንግስት ደግሞ የሚገባላቸው ቃል አለ። ይህ እንግዲህ በጦርነት ወቅት የሚደረግ የሰላም ጥሪ ነው።
የህዝብን ሰላም የሚነሳውን እየደመሰሰ ነው እና በዚህም አካባቢ በተደረገ እንትን በርካቶች ተደምስሰዋል።
በታሪክ እኮ መረጃ እንዳይወጣ ካወጣህም የሚወሰድብህን እርምጃ የሚታወቅበት ክልል ነው። ወጣቶቹ እንደውም አደጋ እየደረሰባቸው ያሉት ወጣቶች ሁሌም እንደምንለው ሳይገባቸው ነው፣ ተሳስተው ነው ወይም ደግሞ ተገደው ነው ወደ ጦር ሜዳው የሄዱት ብለን የምንላቸውን።
ልክ በዛ አይነት ሲንቀሳቀስ የነበረ ቡድን ከነጦር መሳሪያው በቁጥጥር ስር መዋል ተችሏል።
እኔ እንደውም ከ40 ሚሊዮን በላይ ብር በ DDR ስም እንደተቀበሉ መረጃዎች ይናገራሉ አንዳንድ አብሯቸው የነበሩ ሰዎች። እውነታው ይሄ ነው።
በተዘጋጀው መሰረት በተገቢ ሁኔታ በደንብ እንክብካቤ እየደረገለት ጥሩ መኝታ ላይ እየተኛ እየተመገበ ትምህርት ይማራል።
ወንድማቸው፣ ልጃቸው፣ የወንድማቸው ልጅ፣ እህታቸው ልጅ፣ በአጠቃላይ የቤተሰቡ አካል በዛ በቅርብ ቀን ጦርነቱ እንኳን አልቆ still ትላንትና በነበረው የስህተት መንገድ ላይ ይጓዛሉ።
ይሄ በምን ይገለጻል? ብዙዎቹ እንዲህ አድርገነው ነበር፣ ዘርፈነዋል፣ አጎሳቁለነዋል፣ ህዝባችንን መካስ አለብን ብለው በየመድረኩ መግለጫ ይሰጣሉ።
የእኛን ሀገር ታሳቢ አድርጎ የወጣ ትርጉም ይመስላል።
ስለዚህ አሁን በጣም የሚገርመው ሰላም የለውም ለማለት ትምህርት ቤት ይዘጋል፣ ሰላም የለውም ለማለት መንገድ ይዘጋል፣ ሰው ይገደላል።
ቶሎ ብለው ትጥቃቸውን ፈተው ወደ ሰላማዊ ሁኔታ እንዲመጡ ምክንያት ያልሆነው የት ጋ ነው ክፍተት ያለው ለማለት ፈልጌ ነው። ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ ለዕለተ ሮብ ያልነውን የሳምንቱን ወቅታዊ አበይት ጉዳዮችን ወደ እናንተ እናደርሳለን። ፕሮግራሙን በመምራት አበበች ካሳይ፣ እንዲሁም በምናነሳቸው ርዕሰ ጉዳዮች ትንታኔውን የሚያጋራን ጋዜጠኛ ገበየሁ ዋልልኝ ከኔ ጋር ቆይታ ያደርጋል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ። ጤና ይስጥልኝ። እንዴት ሰነበትክ?
ሰላም ነው።
ሰላም ነው። እንዴት ነህ? እንግዲህ ዛሬም አዳዲስ ነገሮችን ወደ ተመልካቾቻችን እናደርሳለን ብዬ ተስፋ አደርጋለሁ። ከባለፈው ሳምንት ከነበሩን በምስልም በተለያዩ በቪዲዮም ያጋራናቸው ሀሳቦች አሉ። በተለይ በአማራ ክልል እየተካሄደ ያለውን ሰላሙን የማስከበር ሂደት የሚመለከት አበይት ነገሮችን ስናቀርብ ነበር። ዛሬም በተመሳሳይ ወደዛ ጉዳይ እንመለሳለን። ላይ እንግዲህ ባለፈው ሳምንት ፊልድ ማርሻል ብርሃኑ ጁላ ባህር ዳር ተገኝተው ነበረ። አካባቢው ምን እንደሚመስል ብዙ ጊዜ የተለያዩ ሚዲያዎች መልካሙን ነገር ከመዘገብ ይልቅ እንደዚህ ሽብር የሚነዙ ያው ስራቸው ነው። በእርግጥ ሁሌም እንደምንለው ስራቸው ስለሆነ እሱን ያደርጋሉ እላለሁ እና ከዛም በተለየ ደግሞ የሚመለከተው አካል የሚመለከተው ቦታ ላይ ተገኝቶ አካባቢ ምን እንደሚመስል even የግብርናውንም ጉብኝት አይተናል እና እንደዚህ አይነት ሰላሙን ለማምጣት የሚደረግን ጥረት የተወሰነ ሂደት መሄዱን ያመላክታል ማለት ነው። ዛሬም በቪዲዮም በፎቶም የተደገፉ መረጃዎችን ታጋራናለህ ብዬ ተስፋ አደርጋለሁ። ምናልባት ከተወሰኑ የአካባቢ ሁኔታ እንነሳ እንዴ ወደ ዋናው አጀንዳችን ከመምጣታችን በፊት።
አዎ፣ እንደሱ ይሻላል። አሁን ምንድን ነው ያው በሀገራችን የተለያዩ ክፍሎች እነዚህ ሰላምን የሚያወኩ ኃይሎች እንደ እዝ ቁመና ይዘው ከመንቀሳቀስ ያው ሰራዊቱ በየቦታው ባደረጋቸው ኦፕሬሽኖች እንደ አንድ እዝ ቁመና ይዘው በተቀናጀ ሁኔታ ለመዋጋት የቆሙ ወይም እየተዋጉ ያሉ ባይሆንም ባለፈው እንዳልነው ያው በተበታተነ ሁኔታ ግን ደግሞ ይሄ ቡድን ካልጠፋ ዘረፋው፣ እገታው፣ ሰው መግደሉ እና አገሪቱን ደግሞ ሰላም ማወኩ ስለማይቀር እነዚህም በየቦታው የሚደረጉ ኦፕሬሽኖች አሉ። እሱም በተመለከተ እንዲሁ እንደው የሳምንቱን አንዳንድ ነገሮች ጨረፍ ጨረፍ ለማድረግ አሁን በሰሜን ጎንደር ዞን ዳባት ወረዳ ሲንቀሳቀስ የቆየው ጽንፈኛ ቡድን የሰራዊቱን ምት መቋቋም አቅቶት በብዙ ቁጥር እጁን ለሰራዊታችን ከነትጥቁ ሰጥቷል። ይህም ያው በኋላ እንትን ይላል ላሉ የቪዲዮ መረጃዎች። እንዲሁም በዳንሻ ሶሮቃና አካባቢው ሰራዊቱ ከአካባቢው የጸጥታ ኃይሎች ጋር በቅንጅት ከበባ አድርጎ መውጫ መግቢያ አሳጥቶ እዛ የተበተነውን ቡድን ይበልጥ እንዲበታተን፣ የተወሰነው እንዲደመሰስ፣ የተረፈው ደግሞ ከነትጥቁ በብዙ ቁጥር እጁን እንዲሰጥ ማድረግ ተችሏል። ሌላው በምስራቅ ጎጃም ዞን ጎደልማ በሚባል ቀበሌ አካባቢ ያው እንዲሁ በቅንጅት አድማ ብተናውም ሰራዊቱም ባደረጉት የከበባ እንትን ይሄ ለሰላም ሊገዛ ፈቃደኛ ያልሆነውን በመደምሰስ ተተኳሾች እና ከህዝብ የዘረፋቸውን ተሽከርካሪዎች፣ ሌሎች ቁሳቁሶችን ማስመለስ ወይም መማረክ ተችሏል። ሌላው በአዊ ዞን በተደረገ ስምሪት ደግሞ በርካታ የጽንፈኛው ተዋጊዎች ተደምስሰዋል። አሁን ሰራዊቱ የመጀመሪያ ወደ ሰላም የሚመጣውን ይቀበላል፣ ያስተናግዳል። ወደ ሰላማዊ ህይወት እንዲመለስ የሚማርበትንና ከህዝቡ ጋር የሚቀላቀልበትን እድል ይፈጥራል። ሁልጊዜም ባልተቋረጠ ሁኔታ ጥሪ ያደርጋል። ግን ከዛ ውጪ ሆኖ በኃይል ነው በቃ እኔ እንደፈለግኩ ሆነው እያለ ህዝብን የሚዘርፍ፣ ከህዝብ እየቀማ ሎጂስቲኩን የመሳሰለውን ሊያሟላ የሚሞክረውን፣ የህዝብን ሰላም የሚነሳውን እየደመሰሰ ነው እና በዚህም አካባቢ በተደረገ እንትን በርካቶች ተደምስሰዋል እና ብሬንን ጨምሮ በርካታ መሳሪያዎችም በሰራዊታችን ተማርከዋል። እንግዲህ ሌላው ወደዚህ ወደ ኦሮሚያ አካባቢ ስንሄድ እዛ ሰላም በከፍተኛ ደረጃ እየተጠናከረ ነው ያለው። ዞሮ ዞሮ ታጥቆ መዝረፍ የለመደ፣ ለሽፍትነት ዓላማ ሳይሰንቅ ዝም ብሎ ህዝብ እየዘረፈ ለመኖር ወደ እንትን የገባ በቀላሉ መቆጣጠር ትንሽ ያስቸግራል። ምክንያቱም ስነ ልቦና ሁሉ የዘረፋ እና ሳይሰራ የመብላት እንደዚህ እንደዚህ አይነት ነገር በዚህ ውስጥ ያደገ ከባድ ነው እንትን ለማለት። ዞሮ ዞሮ በትንንሽ ቡድን እንደዚህ በሽፍትነት ደረጃ የሚንቀሳቀሱ ናቸው ያሉት። ይሄንንም ቢሆን አደብ ለማስያዝ ሰራዊቱ ባደረገው ስምሪት በትንንሽ ቡድን ሆነው ዘረፋ ላይ የተሰማሩ በሸኔ እና ይሄ ደበሌ የሚባሉ በህዝብ ውስጥ ያሉ ሴሎቻቸውን የቀሩትን መመንጠር ተችሏል። እሱም ያው በጥሩ ሁኔታ የተካሄደ ኦፕሬሽን ነው። ሌላው በሆሮ ጉድሩ ወለጋ ዞኖች የጽንፈኛ ኃይሎች ከአማራ ክልል ወደዛ ሰርገው ገብተው አንዳንድ ወንጀሎችን በመፈጸም በህዝብ ላይ እንደዚህ ተፈጸመ ለማለት ይሄ ከዚህ በፊትም ሲደረግ ነበር፣ ተደጋግሞ ሲደረግ ነበር።
ተደጋግሞ
አሁንም ልክ በዛ አይነት ሲንቀሳቀስ የነበረ ቡድን ከነጦር መሳሪያው በቁጥጥር ስር መዋል ተችሏል። እንዲሁ እንደለመደው ውዥንብር ለመፍጠር ሄዶ እና ሌሎችም የተከናወኑ ድርጊቶች አሉ። ቅድም እንዳልሽው በመግቢያ ላይ እንደከፈትሽው እንደተናገርሽው የትልልቅ መሪዎች በአማራ ክልል ኦፕሬሽን በሚካሄድበት ቦታ መገኘት ብዙ መልእክት አለው። ከተገኝቶ እዛ አመራር ከመስጠት፣ ከህዝብ ጋር ከመወያየት ከዛ በላይ ብዙ ትርጉም አለው። ምክንያቱም ይሄን ተቆጣጥረነዋል፣ ክልሉ ሰላም የለውም። በጣም የሚገርመው ሰላም የለውም ለማለት ትምህርት ቤት ይዘጋል፣ ሰላም የለውም ለማለት መንገድ ይዘጋል፣ ሰው ይገደላል። እና በራሱ ህዝብ ኪሳራ ሰላም የለም የሚል ስዕል ለመስጠት ይደረጋል።
ይቆምራሉ
ሁልጊዜ ደግሞ ሰላም የለም፣ አንድ ሰው እዚህ ቢደርስ እንደሆነ እንደዚህ ይባላል። ግን እንግዲህ የጦር ኃይሎች ጠቅላይ ኢታማዦር ሹም ናቸው። ያው ትልቅ ኃላፊነት ያላቸው ናቸው። ይሄ ሰራዊት የሚመሩት ደግሞ በአንድ ክልል ሳይሆን ያው በመላው ኢትዮጵያ ከሉዓላዊነት ማስከበር አሸባሪን ከመደምሰስ ጀምሮ እና እሳቸው ከጠቅላይ ሰፈራቸው ወይ ከዋና head office ኣቸው ወርደው ያው ከዚህ በፊትም በተለያዩ ግንባሮች እየተገኙ ውጊያ ይመሩ ነበር። ይሄንን ሲያደርጉ ያው የተለያየ እንትኖች ሲወሩ ነበር። ፉከራው ቀረርቶ ብዙ ነው። ግን አንደኛ የአማራ ሕዝብ የኢትዮጵያ ሕዝብ አካል ነው። ይሄ መንግስት የአማራን ሕዝብ አሁን ካለበት የጸጥታ ችግር መታደግ አለበት። ማንም መሪ ሄዶ ይሄ ኦፕሬሽን ምን ደረጃ ላይ ያለ ተከታትሎ አመራር ይሰጣል። ሁለተኛ ደግሞ ሰላም ነው። በቃ በዚህ ደረጃ ተንቀሳቅሶ እነዛ በጠላትነት የሚያዩዋቸው እነሱን እንደመስሳለን፣ እንወጋለን የሚሉ ሰዎች ሄደው በተንቀሳቅሰው ውጊያ የመሩበት ነው እና ይሄ ትርጉሙም ከፍተኛ ነው። በዚህ ደረጃ የሚታይ ነው እና የዚህን ቡድን መዳከም፣ ትርጉም ወደሌለው ደረጃ መውረድ፣ ከፉከራው እጅግ በተቃራኒ ሁኔታ ቁመናው መዳከሙንና ባለፈው ሳምንት እንዳልነው የሚቆምበት ምርኩዞች ሁሉ መሰባበራቸውን ነው የሚያሳየው።
እውነት ነው። ብዙ ጊዜ እንግዲህ መንግስት የሰላም ጥሪ ያቀርባል፣ እጃችሁን ስጡ። እኛም እንግዲህ በትግራይ ወቅት ጦርነት በነበረ ወቅትም ተደጋግሞ ስንል የነበረው ነገር መጨረሻው ይኸው እንደሚሆን ስለምናቅ ወጣቶቹ የገቡበትን ጉዳይ እነሱ እንደማይመለከታቸው፣ እጃቸውን ሰጥተው ከመንግስት ጋር በሰላም መኖር እንደሚቻል፣ ወደሚፈለገውም ደረጃ መድረስ የሚቻለው በሰላም ስለሚሆን እጃቸውን በሰጡ ቁጥር መንግስት ደግሞ የሚገባላቸው ቃል አለ። ይህ እንግዲህ በጦርነት ወቅት የሚደረግ የሰላም ጥሪ ነው። ከዛም በኋላ እንደ ምሳሌ ደግሞ እንደ የትግራዩን ጦርነት በዚህ በፕሪቶሪያው ስምምነት ከተቋጨ በኋላ ሰራዊቱ ያው ትጥቁን ፈቶ ወደ ሰላማዊ ህይወት እንዲመለስ የተለያዩ ደግሞ የተገቡለት ቃሎች አሉ። ያው DDR የምንለው ማለት ነው። አሁንም ደግሞ ጦርነትም ላይ ያሉ እጃቸውን ሰጥተው ወደ ሰላማዊ ህይወት እንዲመጡ ይደረጋል፣ ጥሪም ይቀርባል እና ምንድን ነው የሚደረግላቸው ተብሎ ነው የሚታሰበው? ምናልባት አንዳንድ ጊዜ በአዋጊው በኩል፣ በተለይ ደግሞ በጽንፈኛው በኩል ያለው አስተሳሰብ የሚሰጣቸው መረጃ በጣም የተሳሳተ ነው። መንግስት ደግሞ ወደ ሰላማዊ ህይወት ትገባላችሁ ሲል ምን ማለቱ ነው?
እና ይሄ እንደው መሰረታዊ ጥያቄ ነው። ምክንያቱም ወደ ሰላም የመጡ ዜጎች በትክክል ተይዘው ሰላማዊ ህይወትን እንዲቀጥሉ በአስተሳሰብ ደረጃ ለሙሉ ሰላም ህዝባቸውን ለማገልገል ዝግጁ እንዲሆኑ የሚሰሩ ስራዎች ብዙ ናቸው። የኢትዮጵያ ሰራዊት ውስጥ እንደዚህ አይነት ነገሮች በጣም ሰራዊቱ መለያውም ነው። ከአያያዝ ጀምሮ ማለት ነው። ከአያያዝ ጀምሮ እሱ ከሚመገበው ምግብ በላይ ወይም ለእሱ ከሚደረግለት እንክብካቤ በላይ እንደዚህ ወደ ሰላም ለሚመጡ ሰዎች ይንከባከባል ሰራዊቱ። አሁን ብዙ ጊዜ እርግጥ አሁን አይባልም፣ ሰራዊቱ ቢይዛችሁ እንዲያደርጋቸዋል እንደዚህ የሚል አዎ፣ ውጊያ ጊዜ ነበር።
ብዙ ተብለዋል።
ግን አሁን ሰራዊቱ ጋር ምንም በተጨባጭ የሚታይ ነገር ስለሌለ
ወጣቶቹ ራሳቸው ምስክርነት እየሰጡ ነው።
ምስክርነት እየሰጡ ነው። እና አንድ እሱ ነው። ሁለተኛ ከዛ በኋላ ወደ ማህበረሰቡ ከመቀላቀሉ በፊት በደንብ ይሄንን ዓላማ እንዲገነዘብ፣ ምክንያቱም ሰላማዊ ህይወት ምን ያህል አስፈላጊ እንደሆነ፣ ምን ያህል ህዝቡን እንደበደለ፣ ይሄ ጦርነት የትም እንደማያደርስ እዛ ከሚነገረው አስተሳሰብ ማውጣት ያስፈልጋል። በዚህ በተዘጋጀው መሰረት በተገቢ ሁኔታ በደንብ እንክብካቤ እየደረገለት ጥሩ መኝታ ላይ እየተኛ እየተመገበ ትምህርት ይማራል እና ህብረተሰቡን ያገለግላል። ይሄ በምን ይገለጻል? ብዙዎቹ እንዲህ አድርገነው ነበር፣ ዘርፈነዋል፣ አጎሳቁለነዋል፣ ህዝባችንን መካስ አለብን ብለው በየመድረኩ መግለጫ ይሰጣሉ። በየመድረኩ እና በተለያየ ጊዜ እንደዚህ የታድሶ እንትን ላይ ቆይተው የሚወጡ ሰዎች እንደዚህ አይነት የጋለ ስሜት ነው የሚያሳዩት። ይሄ ሰዎችን ወደ ሰላም ለመመለስ ከመምከር፣ በቤተሰቡ ከማስመከር እና የሰላም ጥሪዎችን ከማድረግ ጎን ለጎን እነዚህ ነገሮች ይደረጋሉ። ለምን መንግስትም መከላከያ ሰላምን ስለሚያስቀድሙ የሚዋጉት፣ ገንዘብ የሚያፈሱት፣ የሰው ህይወት የሚገብሩት ለሰላም ስለሆነ ማለት ነው። እንግዲህ አሁን የ TPLF ን አንስተሻል። TPLF እንግዲህ ትግራይ ውስጥ በፕሪቶሪያው ስምምነት መሰረት ትጥቁን ሙሉ በሙሉ ፈቶ ወደ ሰላማዊ ህይወት መመለስ ነበረበት።
እውነት ነው።
አዎ፣ ይሄ በተሟላ ሁኔታ አልተደረገም። ብዙ ቁጥር ያለው የታጠቀ ኃይል አለ። ይሄ ከማንም በላይ ዋጋ ያስከፈለው የትግራይ ክልል ነው። አንደኛ ክልል ውስጥ ያለው ጊዜያዊ አስተዳደር በተረጋጋ ሁኔታ እቅድ አውጥቶ ህዝብን አስተባብሮ ለልማት አነሳስቶ እኮ እንዳይመራ በየጊዜው ሰላም የሚነሱት እነዛን የታጠቁ ኃይሎችን መሰረት አድርገው ነው። አሁን ባለፈው አንድ የዞን አስተዳዳሪ ተተኩሶበታል።
በጣም ነው የሚያሳዝነው። እንደዚህ እንደዚህ አይነት ነገሮች በየጊዜው ይደረጋሉ። አንድ ቦታ እንደዚህ ሰው ታግቷል፣ እንዲሁ እዚሁ አመራር ላይ ያለ ሰው። ከዛ ውጪ እንግዲህ የሚታገቱ ሴቶች፣ የሚገደሉ የመሳሰሉት ብዙ ናቸው።
በጣም በጣም በየቀኑ ብዙ እየተወሰዱ፣ በተለይ ደግሞ የጊዜ አስተዳደሩን ደግፈሃል በሚል በጣም በሚያሳዝን ሁኔታ ደግሞ ያው አላማው እንዳልገባቸው አንዳንዶቹ ይገባናል ወደ ጦርነቱ ሲገቡና ግን ገብተውበታል። ወደ ጦርነቱ ገብተው ተሳትፈዋል። በኋላ ላይ የገባቸው ነገር ደግሞ ሲረዱ ተመልሰው ጊዜ አስተዳደሩን ደግፈው ማገልገል ላይ የነበሩ፣ በተለይ ደግሞ አስተማሪዎች የነበሩ፣ የግብርና ባለሙያዎች አሁን ላይ እየደረሰባቸው ያለውን የአካል ጉዳት፣ በየተገኙበት እየተመቱ በተለያዩ ታጣቂዎች፣ እንደውም የታጣቂዎቹን አመራሮች ሁሉ እየጠቀሱ ነው የሚወቅሷቸው ሌሎቹ እንደዚህ ያስደረጉን የሚሉ ሰዎች። እና ይሄ የታጠቀው ኃይል በስምምነቱ መሰረት በጊዜው ደግሞ በተቀመጠለት የጊዜ ገደብ ያለመደረጉ በጣም ከፍተኛ ጉዳት እያደረሰ ነው ትግራይ ውስጥ። ነገር ግን DDR ኡ ይፈጸማል ሲባል ምን እንደሚጠብቀው ካለማወቅ ይሆን ወይ? ቶሎ ብሎ ራሱ ይሄ የታጠቀው ኃይል ራሱ ቶሎ እንዲፈጸም ግፊት ያለመፍጠሩ እዛ አካባቢ ያሉትን አመራሮች ምንድን ነው የሚጠብቀን የሚለውን ነገር ያለማወቅ ይሆን ወይ? እኛ በትክክል ታጣቂው ላይ ማድረስ ያለብን መረጃ እንደ መንግስት ያደረሰ አካል አለ ወይ? እንዲህ እንዲህ ነው የሚደረግላችሁ የሚለውን ገብቷቸዋል ወይ? ወጣቶቹ ቶሎ ብለው ትጥቃቸውን ፈተው ወደ ሰላማዊ ሁኔታ እንዲመጡ ምክንያት ያልሆነው የት ጋ ነው ክፍተት ያለው ለማለት ፈልጌ ነው።
አዎ፣ እንግዲህ እንዳልሽው ነው። እሱ ላይ አሁን አንቺ ያልሽው ላይ ለመጨመር ቅድም እየመጣው መኪና ላይ ምን ሰምቻለሁ፣ በትግራይ ያው ብዙ ነገር ብዙ የሰቆቃ ዜናዎች ሁልጊዜ አዎ፣ የክልሉ መስተዳደርም እነዚህም በደንብ ነው የሚለቃቸው።
ሁሌ ያሉ።
ብዙ እንትን አያደርግም። ፖሊስ ይሄን ያህል ሰው ታገተ፣ ይሄን ያህል ሰው ታፈነ፣ ይሄን ያህል ሰው ተገደለ፣ ካለፈው ዓመት ጋር ሲነጻጸር ይሄ ከፍ ብሏል፣ ይሄ እንደዚህ እያለ አዎ፣ የክልሉ
የክልሉ ፖሊስ። ጊዜያዊ አስተዳደሩ ስራ እየሰራ አይደለም ለማለት ነው እንጂ በታሪክ እኮ መረጃ እንዳይወጣ ካወጣህም የሚወሰድብህን እርምጃ የሚታወቅበት ክልል ነው።
ታውከናል፣ እየሰራ አይደለም ለማለት ነው። በአንዳንዱ ደግሞ ፌዴራል መንግስቱንም ለመወንጀል ነው።
አዎ፣ እኛ ብንሆን ኖሮ የሁሉ ታሪክ አይመጣም ነበር ነው። ግን አድራጊዎቹ በራሳቸው ናቸው።
ራሳቸው ነው። እና ምን ሰማው ዛሬ ደግሞ 17,000 ሰው በየሳምንቱ በወባ በሽታ ይጠቃል በትግራይ ውስጥ የሚል ነገር ሰማሁ። እና ምክንያቱን ደግሞ ሲያስረዳ አንደኛ የጤና ባለሙያዎች እጥረት አለ፣ ሌሎች አጎበሮች የመሳሰሉትን ነገሮች ማደል አልተቻለም፣ እንደዚህ እንደዚህ ይላል። ወይራስ ትግራይ ውስጥ ከፍተኛ የወርቅ ሀብት እየወጣ ወደ ሌላ ሀገር፣ ወደ ጎረቤት ሀገር እየተሸጠ የግለሰቦች ኪስ ማድለቢያ ሆኗል።
እውነት ነው።
አዎ፣ የትግራይ ህዝብ እኮ በአንድ ወቅት አድና ብጥፍርና እኮ ብሎ ራሱ ተራራ እየፈለፈለ ምን እያለ ለልማት mobilize ቢደረግ ይሄ ህዝብ ራሱ ከልመና ወጥቶ ወይም ከድህነት ወጥቶ ራሱን ሊችል ይችላል። ግን ይሄ ኃይል ህዝቡን ከዚህ ከማውጣት ይልቅ አሁንም የጦረኝነት ቅስቀሳ ነው። ቅድም ያልነው ይሄ ኃይል ይሄ ቀላል ትጥቅ ሳይፈታ ቁጭ ብሎ የሚመገብ ኃይል በራሱ በክልሉ በጀት ከህዝቡ ጉሮሮ እየነጠቀ እንትን የሚል ኃይል ልማት ላይ ቢውል፣ በዚህ በ DDR በትክክል በትክክል ወደ እንትን ቢገባ እኮ እገዛ እየተደረገለት እንዲቋቋም ይደረጋል፣ ሙያ ይማራል፣ የመሳሰለው ነገር ይደረግ ነበር። እና ለማንኛውም ይህንን የ DDR ን እንትን ዝም ብለን ለመነሻ እንየውና ይሄ ያው አጽሮተ ቃል ነው። የተለያዩ ንዑስ ፕሮግራሞች አሉት DDR የሚባለው። እና አንደኛው እንትን ነው፣ ትጥቅ መፍታት ነው። DDR ምንድን ነው ዓላማውስ የሚለውን ባጭሩ ስንመለከት እንግዲህ በታጠቀ ተገዳዳሪ ወይም አማጺ የፖለቲካ ቡድን ምክንያት የውስጣዊ የፖለቲካ ቀውስ ወይም የእርስ በርስ ግጭት ውስጥ የገባ መንግስት ከሚያጣቸው ቁልፍ ነገሮች መካከል ዋናው በሀገሪቱ የጦር መሳሪያ ኃይልን በብቸኝነት የመጠቀም ህጋዊ እንትኑን ያጣል መንግስት። ለምን? ትጥቆች በተለያዩ ሰዎች እጅ ይገባሉ። ይሄ ገቡ ማለት ያው አሁን የምናያቸው ነው።
ትክክል።
በየቦታው ሰዎች ይታገታሉ፣ በየቦታው ሰዎች ይዘረፋሉ።
እንደውም ይሄ ትርጉም የእኛን ሀገር ታሳቢ አድርጎ የወጣ ትርጉም ይመስላል።
ስለዚህ አሁን በዚህ ምክንያት ከፍተኛ ችግር ይፈጠራል። በጠመንጃ አፈሙዝ ነው ስልጣን የሚይዘው የሚል ኃይል ይመጣልሻል። የሆነ ነገር ስታደርጊ እረፍ ምናምን፣ አሁን ልክ ትግራይ ውስጥ እንደሚደረገው
ጊዜያዊ
አስተዳደሩን የማስጠንቀቅ እንዲህ ልናደርግ እንችላለን። ምናልባት እነዚህ ሰዎች ከትጥቅ የሚቆጣጠሯቸው ጀነራሎች ባይኖሩ ኖሮ እንደዚህ አያደርጉም። Definitely ምንም ጥያቄ የለውም። እና ይሄ ነገር ባለመሆኑ ምክንያት እነዚህ እንትኖች ተግባራዊ እየተደረጉ ነው። እንግዲህ ይሄ disarmament ተደርጎ ሰዎች ደግሞ ከዛ ቀጥሎ የጦረኛ አስተሳሰባቸው demobilize ታደርጊያለሽ፣ ከዛ እንትኑን ታስፈቻለሽ። ከዛ በኋላ እነዚህ ሰዎች ወደ resettlement በአስተሳሰብም በመቋቋምም ወደዚህ ወደ ሶስተኛው step ቢገቡ አንደኛ ከጦርነት አስተሳሰብ ይላቀቃሉ። የሰላም አስተሳሰብ እንዲሰርጽባቸው ይደረጋል። አንዳንዴ እኮ ይሄ ጦርነት ያለቀው በኃይል በፌዴራል መንግስቱ ሰራዊት የበላይነት እንጂ እዛ ያለው አመራር ጦርነት ሰልችቶት ለህዝቤ ሰላም ያስፈልጋል ብሎ አይደለም። ተዋጊውም ኃይል እንደዛ ነው። ይሄን አስተሳሰብ ማስረጽ አለብሽ። ይሄንን ሰላም ሳይቀበል ግን ደግሞ እጄን ሰጥቼ ልማረክ ነው፣ በቃ ልዋረድ ነው በሚል ግፊት የገባበት ስለሆነ ይሄን ለማስፈጸም ቁርጠኛ አይደለም በብዙ ነገር። እንደውም ማስፈራሪያ ነው፣ አሁን ማስፈራሪያ ነው። አንዳንዴ ከኤርትራ ህዝብ ጋር ጥሩ ነው ከህዝብ ጋር ከሆነ ፍላጎቱ፣ ግን ምንድነች ማሳያዋ? ከእነሱ ጋር ሆነን
ጉልበት ይኖረናል
ልንጠቀም እንችላለን የሚል አይነት ነገር፣ ባለፈው ጨፈጨፉን፣ እንዲያደረጉን እንዲያደረጉን ሲሉ አሁን ሁልጊዜ የህዝብ ነው ሽፋን፣ ከአማራ ህዝብ ጋር ሲል ጽንፈኛው ማለቱ ነው። ምንም ጥያቄ የለውም። ከህዝብ ለህዝብማ መንግስት እኮ በሁለቱ መካከል ያለውን ቅራኔ ለመፍታት በዚህ በይገባኛል ቦታ ላይ ያለው በውይይት በሪፈረንደም እንዲፈታ ብዙ ሙከራ ሞክሯል እና እንደዚህ የሚያደርግ ኃይል ነው። ይሄን በተመለከተ አንዳንድ ምሳሌዎችን ዝም ብሎ በሀገራችን ያለውን ምሳሌ ብናይ፣ ለምሳሌ TPLF ወደ ስልጣን ሲመጣ የቀድሞ ሰራዊት ሲፈርስ በቀጥታ ትጥቅ ተሰበሰበ፣ ተሃድሶ ገባ። አሁን አንድ ስኬታማ ነው በአፍሪካ ከሚባሉ እንትኖች ውስጥ በ DDR የኢትዮጵያ እንትን ነው አንዱ ምሳሌ። ያልተሳካባቸው ሀገሮች አሉ። ለምሳሌ ሊቢያ ውስጥ አልተሳካም። ሌሎች የአፍሪካ ሀገሮች ውስጥ አልተሳካም በልዩ ልዩ ምክንያት። የኢትዮጵያ ስኬታማ ነው ተብሎ ይታሰባል። ለምን? ቀጥሎ ያ ትጥቅ የፈታው ኃይል ወደ ጦረኝነት አልገባም፣ ምን አላለም፣ easily ትጥቁን ፈታ፣ እንትን አደረገ ምናምን። የራሱ ችግሮች ግን ነበሩት የራሱ። አሁን ያንን አቋቁሞ ሀብት ሰጥቶ አይደለም። እሱን ለማቋቋም የመጣውን ገንዘብ በሙሉ የ TPLF ሰዎች ናቸው የበሉት። በጣም በግፍ የተበተነ እና በግፍ ወደ ቤቱ ወደ ልመና የገባ ሰራዊት ነው። ግን ትጥቅ ከመፍታት አኳያ ተሰብስቦ እዛ እንግዲህ ይሄ ተሃድሶ የሚባለውም የ100 ዓመት ታሪክ ነው ያለ። ኤርትራን በቅኝ ግዛት የያዝክ ሰራዊት ነህ እየተባለ ነው የተማረው። እሱም ወደ ሰላም የሚያመጣ አይደለም። ግን በራሱ ያ ሰራዊት ጦርነትም ስለሰለቸው መሪዎቹም አስቀድመው ግማሹ እዛ እንግሊዝ ሀገር ለድርድር እንደሄደ ቀረ፣ ግማሹ ጣሊያን ኤምባሲ ገባ። እንደዚህ ሆኖ ስለተበተነ ዞሮ ዞሮ ያ ሰራዊት ቀጥሎ ወደ ትጥቅ ትግል ያለመግባቱ፣ ቀጥሎ ሀገር ወደ አለመተራመስ በመግባቱና በየራሱ በየራሱ ስራ ፈልጎ ለመኖር ባደረገው ጥረት ሀገሪቱ ሰላም ሆናለች። አሁን የታጠቀ ኃይል ሀገራችን ውስጥ ቁጭ ብሎ ያስፈራራል። ሌላውም የታጠቀ ኃይል ምንድን ነው ከዚህ የሚማረው? የራሱ negative እንትን አለው። አንድ ነገር አማራ ክልል እኮ ትጥቅ ይሄ እንትን የነበረውን ልዩ ኃይል እሱን ሪፎርም ለማድረግ ሲባል ትጥቅ ለመፍታ ብለው TPLF ትጥቅ ሳይፈታ፣ ኦሮሚያ ትጥቅ ሳይፈታ አንተን ለመጨፍጨፍ የተደረገ ነገር ነው ብለው እኮ በዚህ ሰፊ ቁጥር ያለው ደጋፊ እኮ አግኝተዋል። ሰፊ ቁጥር ያለው ሰው ጠመንጃዬን ለመንጠቅ እና TPLF እንዲመታኝ ለማድረግ ብሎ አሁን TPLF ከፋኖ ጋር እሰራለሁ ይላል፣ ፋኖም እንደዚህ እንደዚህ ይላል። ግን የፈጠረው ሀገራዊ ቀውስም ከፍተኛ ነው።
በጣም በጣም። እንግዲህ 75,000 አካባቢ ጦር ታጣቂዎች ትጥቃቸውን እንደሚፈቱ በቅርቡ አንድ መረጃ ደርሶን ነበርና ይሄ የምንለው እንግዲህ በትግራይ አካባቢ ያሉ ታጣቂዎችን ማዕከል ያደረገ ነው። ብዙ ጊዜ ህወሀቶች እንዲህ አይነት አጋጣሚ ሲገኝ ከሚመለከተው አካል በላይ ራሳቸው የሚጠቀሙበትን ነገር እንደሚያመቻቹ እናውቃለን፣ ታሪካቸው እሱን ስለሚገልጽ። ምክንያቱም ከ17 ዓመቱ የጦርነት ታሪክ በኋላ እንዲህ ለ DDR የገባውን እኔ እንደውም ከ40 ሚሊዮን በላይ ብር በ DDR ስም እንደተቀበሉ መረጃዎች ይናገራሉ። አንዳንድ አብሯቸው የነበሩ ሰዎች እውነታው ይሄ ነው፣ ሰራዊቱ ጋር የደረሰው ግን ይሄን ያህል ነው ብለው ቅሬታ ያቀርባሉና እንደው ምናልባት ስጋት ይኖርባቸው የሆኑ እነዚህ ወጣቶች ቶሎ ትጥቅ፣ እንደውም አንድ ጀነራል የራሱ የሆኑ ሰራዊት አለው ይባላል። ወደ በየወር ወደ 60,000 ብር የሚከፈለው ይሄ ወርቅ ማዕድን ማውጣት ላይ የተሰማሩ ጀነራሎች ጠባቂዎቻቸውን እስከ 60,000 ብር እስከ መክፈል ይደርሳሉ ተብሏል። እና ይህንንም ሲያነጻጽሩት የሚደርሰን የብር መጠን ከ DDR ኡ በላይ ይህንን ጀነራል በማጀብ ወይም ይህን ሽፍትነቱን ማስኬድ ይሻለናል የሚል ምንድን ነው calculation የሰሩ ይመስለኛል። እና እዚህ ላይ እየተሰራ ያለ ነገር እንደው በቂ ነው ብለን እናምናለን ወይ? አንዳንድ ጊዜ እዚህ ጥልቅ ብሎ ገብቶ ማወቁ ለምንድን ነው እስከ ዛሬ ድረስ ላለመፍታት ምክንያት የሆነው? እንግዲህ የስራ ሂደት ተደርጎ ተቆጥሮ ማለት ነው። እዛ ጋ ያለውን ገንዘብ ከዚህኛው ጋር ሳነጻጽረው ወደሚል እንዳይመጣ ቀድሞ በጀነራሎቹ በኩል ያለውን የህገወጥ ስራ ማስቆምና እነዚህን ወጣቶች ቅድም እንዳልከው ከሚያገኙት ገንዘብ ይልቅ ከዚህ በኋላ የሚኖሩትን የሰላማዊ ኑሮ ህይወት ወደ ሰላም ተመልሶ ትምህርቱ የሚያቋረጠው ወደ ትምህርቱ፣ ከትዳር ህይወታቸው ሁሉ ወጥተው እዛ ያሉ አሉ። በጣም ብዙ ባለሙያ አሁን በክልሉ የለም የምንለው አስተማሪ፣ የሕክምና ባለሙያ ወደዛ አካባቢ ሄደው በህይወት ያለፉትም የሞቱትም አሁን የተረፉትም እዛ ያሉትም እንዲህ ከሙያቸው አንጻር ግንባታ መሰራት አይጠበቅብንም ወይ? እንዲህ ጀነራሎቹ እንደው ከሚያገኙት ገንዘብ አንጻር ነው እነሱን እንደ መጠቀሚያ እየተጠቀሙባቸው ያሉትና ይህንን እንደ ምክንያት አይሆንም ወይ ለመቆየቱ? በተመሳሳይ ያኛውን ታሪክ አሁን እኔ ፋኖዎችም በሸኔ አካባቢ ያለው ማካሄድ ያንን እንደ ሞዴል የሚጠቀሙበት ይመስለኛል። አሁን DDR ኡ ምን ያህል እጄ ላይ ገንዘብ እንዲገባ ያመቻችልኛል፣ እዚህ ጋር እየዘረፍኩ ብቆይ እዚህ ጋር የማገኘው ገንዘብ አይበልጥብኝም ወይ የሚል እሳቤ ውስጥ የገቡ ይመስለኛል። እና ከዚህ አንጻር እንደው መስራት ያለብን ነገር አለ ብዬ ገምታለሁ እኔ።
አዎ፣ እንግዲህ አሁን ምንድን ነው ይህን አስተሳሰብ ለማምጣት የመጀመሪያው step ትጥቅ መፍታት ነው። የመጀመሪያው step
እኮ አመራሮቹ ላይ መጀመሪያ focus
ካልተደረገ ትጥቅ ለመፍታት ደግሞ ስምምነት ላይ ተደርሷል፣ ተፈራርመዋል። ይህን የሚያስፈጽሙ አካላትም ያው ግፊት እያደረጉ ነው። አሁንም ከ2 ቀን በፊት የአሜሪካ አንድ ቡድን የመጣ አለ። አንዱ ይዞ ከመጡት አጀንዳ አንዱ ከመከላከያ ሚኒስትር እንትን ጋር ተወያይተዋል፣ ከሚኒስትሯ ጋር። እና እንትን ላይ አሜሪካ ኤምባሲ ባወጣው መግለጫ ከሱ እንደተረዳሁት አንዱ እንትናቸው ይሄ ትግራይን የእንትን መልሶ የማደራጀት፣ ትጥቅ የማስፈታት አንዱ አጀንዳቸው ነው እንደሆነ ነው ሲገልጹ የነበሩት። ግን በየጊዜው ይመጣሉ፣ በየጊዜው እንደዚህ ይደረጋል። ያኔ ያደራድረው የነበሩ ኃይሎች፣ ያኔ እነዚህ መሪዎች ነፍስ ያተረፉት ማለት ነው። ስለዚህ አሁን እኔ ችግሩ ምንድን ነው? ይሄ ኃይል ለዚህ በትጥቅ ፍላጎትን ለማሳካት አስበው ያደራጁት መሪዎች አሉ፣ አሁንም በህይወት አሉ። እነዚህ መሪዎች ደግሞ አንቺ ከኔ በላይ እንደምታውቂው ሁልጊዜ በሌሎች መስዋዕትነት እነሱ መኖር የሚፈልጉ ናቸው። በሌሎች መስዋዕትነት advantage ማግኘት የሚፈልጉ ናቸው። ለምሳሌ ስብሀት ነጋ በዛ እድሜያቸው ከእስር ተፈተው አሜሪካን ሀገር ሄደው በሰጡት መግለጫ እኛ ፕሪቶሪያ ሄደን መፈራረማችን ይላሉ። ያው TPLF ን እንደዛ የእሱ አካል ራሳቸውን አድርገው ማለት ነው፣ አትርፈንበታል ይላሉ። አትርፈንበታል ይሉና አንድ ፌዴራል የኢትዮጵያ መንግስት ከሻዕቢያ ጋር እንዲጣላ አድርገናል።
አየሽ፣ ሻዕቢያ እኮ ለምን እንትና የሰላም ስምምነት ቋጫቸው ብሎ ጦርነቱ እስከ እንትኑ እስኪሄድ ይፈልግ ስለነበረ ማለት ነው። ከአማራም ጋር አጣልተነዋል የሰላም ስምምነት አየሽ፣ በሰው መጣላት፣ በሰው ውድቀት፣ በሰው ኪሳራ ማትረፍ የሚፈልግ እንዲህ አይነት ተፈጥሮ ያለው የፈታውን ከእስር ቤት የፈታው መንግስት፣ በሱ ምክንያት እኮ አብይ ይሄ ዲያስፖራውን የምን የምን አንዴ እኮ የነበረውን የህዝብ ድጋፍ እኮ በከፍተኛ ደረጃ ያጣበት ነው።
ያው ሰላሙን ባለመፈለግ ሳይሆን ወንጀለኛን እንዴት ትለቃለህ ከሚል ነው
ተብሎ። አዎ። እና አሁን ያ ሰውዬ ግን ሄዶ እንደዚህ ምንጊዜም ከሰው ሞት ከሰው ውድቀት ለማትረፍ የሚፈልጉ ሰዎች ናቸው። አሁንም በትግራይ ህዝብ expense ለማትረፍ የሚፎክሩት ምን የሚሉት እኮ ለአንተ ስንል ነው እኛ እንትን ያልነው፣ እኛ ከሌለን አንተ የለህም እኮ የሚሉት፣ ጠብቀን አሁንም ጋሻ ሆነ እኮ ነው የሚሉት። ይህን የታጠቀውንም እንደዚህ ነው። እና በአስተሳሰብ genocide ራሱ ይሄ ውጊያ ተጠያቂ ቢኖረው፣ ውጊያውን በዚህ መሰረት የጀመረው ይሄ አካል ነው፣ ጥፋተኛው ይሄ ነው የሚል ቢል ይሄ እኮ ወደ ሰላም ይመጣል ሰው። No፣ አሁንም genocide አሁንም ሊያጠፉ ነው እኮ እየተባለ በዚህ እንትን ውስጥ ትጥቁን ሳይፈታ የተቀመጠ ኃይል አለ። እንዳልሽው የጀነራሎቹ አሽከር አሁን ምንድን ነው Army 60 የሚባል TPLF በቀጥታ የሚያዘው ደብረ ጽዮን ምናምን የሚል አንብቤ ያለው ነው።
ብዙዎቹ ወጣቶች አሁን ወቀሳቸውንም በተለያየ ሚዲያ እየገለጹ ያሉት Army 60 መሪዎች በሚያሳዝን ሁኔታ ወጣቶቹ እንደውም አደጋ እየደረሰባቸው ያሉት ወጣቶች ሁሌም እንደምንለው ሳይገባቸው ነው፣ ተሳስተው ነው ወይም ደግሞ ተገደው ነው ወደ ጦር ሜዳው የሄዱት ብለን የምንላቸውን ምንም ቢሆን የነዛን መሪዎች ሕይወት ለማትረፍ መስዋዕትነት የከፈሉ፣ በሞት በአካል እስካሁንም ድረስ ባለው ችግር ውስጥ ያሉ ወጣቶች ተመልሰው የጊዜያዊ አስተዳደሩን ደጋፊዎች በመሆናቸው ወይም ደግሞ ለውጡን ይሄ የሰላም ስምምነቱን በመደገፋቸው የትላንት እነሱን ያዳኑበትን ታሪክ ረስተው ሲያሳድዷቸው ይውላሉ፣ ሲመቷቸው፣ ሲገሏቸው፣ ከተለያየ ሁኔታ ሲያፈናቅሏቸው እናያለን። እና ይሄንን ስራ እየሰራ ያለው የሚባለው ቅድም እንዳሉት Army 60 የሚባለው ብዙዎቹ እየወቀሱት ያሉት እንደውም የግድያ ሙከራው የሚያደረጉት እነሱ ናቸው በሚል ነው እየተወቀሱ ያሉት። እና በአንድና ሁለት የምንለው ጉዳይ አይደለም። ለነገሩ በህወሓት ጉዳይ ካነሳን ይህንን ታሪክ በቅርቡ እንግዲህ አዙሪት የሚለውን የሌተናል ጀኔራል ዮሐንስ መጽሐፍ ማየት በይበልጥ እስከ ዛሬ ድረስ እኛ ስለ ህወሓት ወደ ትጥቅ ትግል ለምን ገባ፣ ከገባስ በኋላ ምን አደረገ የሚለውን እስከ ዛሬ ድረስ በአንድ አይነት መንገድ፣ በአንድ አይነት የጥፋት መንገድ 50 ዓመት የደፈነ ድርጅት መሆኑን በደንብ አድርገው ያሳዩናል። በጣም በሚያሳዝን ሁኔታ ቅድም እንዳሉት ስብሀት ነጋ የትግራይን የዛኔዎቹን ታጋዮች የሻዕቢያ ሰራዊት እረፍት እንዲወጣ እንዲዝናና ኤርትራ የምትገነጠለውን ሀገር ወታደሮቹን ተክቶ የእነሱን ምሽግ ሲጠብቅ የነበረ የተሸጠ የትግራይ ወጣት ነው። በጣም የሚያሳዝነው ታሪክና ትላንትና ዓለም ብዙም ኢትዮጵያና ትግራይ ምን ትመስላለች ብሎ ትኩረት በማያደርግባት ዘመን ይሄን ያደረጉ ሰዎች በተመሳሳይ ዛሬም ይህንን ያደርጋሉ ስንል መነሻ መዳረሻ ምክንያት አላቸው እነሱ። ነገር ግን ህዝቡ ማወቅ ያለበት ነገር መረጃ ሊደርሰው ይገባል የምንለው ምንድን ነበር ትላንትና ዓላማቸው፣ ዛሬ ምንድን እያደረጉ ያሉ ሰዎች ናቸው የሚለው አሁንም እነ Army 60 በላቸው ሌሎችም በየወረዳው የሚነሱ የሚነግሩን ሰዎች አሉ፣ እየደወሉ የሚነግሩን ሀሳብ በጣም በሚያሳዝን ሁኔታ በምን አይነት ልክ እንደተጣበቀባቸው ያስተሳሰብ ወንድማቸው፣ ልጃቸው፣ የወንድማቸው ልጅ፣ እህታቸው ልጅ፣ በአጠቃላይ የቤተሰቡ አካል በዛ በቅርብ ቀን ጦርነቱ እንኳን አልቆ still ትላንትና በነበረው የስህተት መንገድ ላይ ይጓዛሉ። ይህንን በመቃወም የሚወጡ የገባቸው ወጣቶችን ነው እንግዲህ ያሳደዱ Army 60ዎች የህይወት ዋጋ የሚያስከፍሏቸው ያሉት። እና ለዚህ ነው እኔ 75,000 የታጠቀ ሰራዊት ማስፈታህ ወይም ልታስፈታ ማስብ DDR ኡ ይፈጸም ብንል ይህንን አምኖ የሚቀበል እስከ ዛሬ ድረስ ያልሆነበት ምክንያት አመራሮቹ ለታጣቂዎቹ የሚከፍሏቸው ወንጀል እንዲፈጽሙ ያንን የወርቅ የማዕድኑን ዝርፊያ ለማስፈጸም የሚከፍሏቸው ዋጋ ያነጻጽራሉ። ገበያ ነው የሆነው ህይወትና እሱን ነገር ካላስቀደምን ለውጥ ማምጣት እንችላለን ወይም? በቅርቡ እንግዲህ በወልቃይት ጉዳይ የአገር ሽማግሌዎች ማህበረሰቡ እርስ በርስ ተነጋግሮ ችግሩ ሊፈታው ነው ተብሎ የተሰማውን የዜና እኮ ነው በነጋታው የተቀለበሰው እና
ይቀለብሳሉ እነሱ።
ስለዚህ ይሄ የገበያ ሜዳን ወደ ሌላ ይህን ገበያ ማድረግ አልችልም የምትለው ያ የገበያ ቦታ ለሌላ ግብአት መጠቀም ስትጀምር ካልሆነ በስተቀር በነበረው ሂደት ማድረግ እንደማይቻል እያየነው ነው። እና አመራሮቹ ላይ ምናልባት ህጋዊ እርምጃም በለው ፌዴራል መንግስትም ከገባው የፕሪቶሪያው ስምምነት አንጻር ማድረግ የሚገባውን ካላደረገ still በገንዘብ የተገዙ፣ በነገራችን ላይ ኤርትራ ላይ ይላኩ የነበሩት የትግራይ ተወላጆች የዛኔ ወጣቶችም ህጻናቶቹም ለ17 ዓመቱ ትግል ስብሀት ከኢሳያስ፣ ከሻዕቢያ መሪው ኢሳያስ የተቀበለው፣ ከአረብ ሊግ ሀገሮች የተቀበለው ገንዘብ ይከፈለው ስለነበር ነው እና የሽያጭ ጉዳይ ነበረ። ይሄ ዝም ብሎ ሄደህ አግዛቸው እርዳቸው የሚለው እታች ላለው ለገበሬው ልጅ የሚነገር ታሪክ ነው። እውነታው ግን ግዢ ነበረ፣ ክፍያ ነበረው። እና በተመሳሳይ አሁንም እንደዚህ አይነት ድርጊት እየተፈጸመ ነው። ከላይ ያለውን አካል በሚገባው ልክ ካልመዘን ነው ታች ያለውን ችግር መፍታት አንችልም ብዬ ስለማምን ነው።
እውነት ነው፣ እውነት ነው። እንግዲህ ምንድን ነው የእኛም እንደ ሚዲያ እና ሌሎችም ራሱ ኃላፊነት የሚሰማው የጊዜያዊ አስተዳደሩም ይሁን እዛ ትግራይ ውስጥ ያሉ ሌሎች ሰዎች፣ የሃይማኖት አባቶች፣ ያው ብዙ ችግር ያለው የሃይማኖት አባትም ስለ ልዩነት የሚሰብክባት ሀገር ነች፣ ያው ታይቷል። እና ቢያስተምሩ ጥሩ ነው። ቅድም ያልነው እነዚህን ምንድን ናቸው የሚለውን እንደው ግንዛቤ እንዲያዝ፣ ምንስ ይጠቅማል ለራሱ ለህዝቡ ለታጣቂው የሚለውንም በደንብ ለማየት እንግዲህ እንዳልነው ቅድም ትጥቅ ማስፈታት ይሄ disarmament የሚባለው አንዱ D በድህረ ግጭት ሀገራዊ ሁኔታ የጦር መሳሪያዎችን መሰብሰብ፣ መቆጣጠርና ማስወገድ ነው። እንዲሁም ኃላፊነትና ተጠያቂነት የሰፈነባቸው ጥብቅ የጦር መሳሪያ አስተዳደር ስርዓቶችን መፍጠርና ስራ ላይ የመዋል ሂደት መሰብሰብ ብቻ አይደለም። ከዛ በኋላ የጦር መሳሪያ ይዞ መገኘት፣ የጦር መሳሪያ ማዘዋወር፣ እነዚህ ሁሉ በህግ የሚታገዱበት ቁጥጥር መኖር አለበት። ሰላም ስትይ የተሟላ ሰላም ይሄ ነው መሆን ካለበት ማለት ነው። እና በብዙ ሀገሮች ይሄ ተግባራዊ ተደርጓል። ሰዎችም ተጠቅመዋል፣ ዜጎችም በሰላም የሚኖሩበት። ሌላው ደግሞ ይሄ demobilization ነው። ከታጣቂነት ስራ ማግለል ነው። ሰውየው ታጣቂ ሆኖ፣ ታጣቂ ማለት ያው በመንግስት እንደ profession ወታደር ሆነሽ ካልተቀጠርሽ
እውነት ነው። ህገ ወጥ ነው።
ህገ ወጥነት ነው። በጠመንጃ ፍላጎትን ማስፈጸም ነው ወይም ለሚያስፈጽሙ ሰዎች መቀጠር ነው። ይሄ ነው። ስለዚህ ይሄን ታደርጊና የመንግስትን ወይም የተቃዋሚን ወይም ተሰንጥሮ የወጣ ቡድንን የታጠቀ ኃይል አባላትን ቁጥር የመቀነስ ወይም ሙሉ በሙሉ የማሰናበት ሂደት። አሁን እኮ ይኸውልሽ የታጠቀ ኃይል ስጋት ሀገሪቱ ውስጥ እየቀነሰ በሄደ ቁጥር መንግስትም እኮ demobilize ያደርጋል።
ያ ሰራዊቱ
ታደርጊና ወደ ልማት ታስገቢያለሽ። ሀገር ፋታ እያገኘች በሄደች ቁጥር የጸጥታ ስጋትሽን ትተነትኝና በዚህ መጠን ያለ ሰራዊት ይበቃኛል፣ የውጭውንም የውስጡንም
ደግሞም ቴክኖሎጂውም ያው የሚጠቀም መንግስት ሲሆን እግረኛ ብዙ ላያስፈልገው ይችላል።
ይሄ ከዚህ ማን ነው የሚጠቀመው? ሁሉም ዜጋ ነው። ኢኮኖሚሽን ታረጋጊያለሽ፣ ዜጎችን ወደ ልማት ትወስጃለሽ። የጦረኝነት አስተሳሰብ ይሄ በኃይል ጉዳይን አስፈጽማለሁ የምትይ ነፃ ምርጫ የሚባለው የሚመጣው፣ ዲሞክራሲ የሚባለው የሚመጣው እንደዛ ሲሆን ነው። እና ሌላው እንግዲህ እንደገና መቀላቀል ማስተሳሰር ነው። Reintegration የሚባለው የተሰናበቱ ወይም የተገለሉ የቀድሞ ታጣቂዎችንና ቤተሰቦቻቸውን ከሲቪሉ ህብረተሰብ የፖለቲካ፣ የማህበራዊ ኢኮኖሚ ህይወት ጋር ማዋሃድ ነው። እና ይሄ የተወሰነ ጊዜ ሊፈጅ ይችላል። ግን ሰውን ከታጣቂነት አስተሳሰብ በጠመንጃ ይሄን አደርጋለሁ ከሚል አስተሳሰብ እንትን ልማት አልምቼ ሀገሬን መጥቀም አለብኝ፣ የበደልኩትን ህዝብ መካስ አለብኝ፣ ሰርቼ ራሴ መለወጥ አለብኝ፣ እንዳልሽው ወደ ትምህርት የሚገባበት የራሱን ስራ የሚከፍትበት። ለዚህ ደግሞ ያው መቋቋሚያ ይኖራል።
ይሄ በእንትን ሂደት ውስጥ ሁልጊዜ የሚደረግ ነገር ነው። ዓለም አቀፉ ማህበረሰብም እዚህ ላይ ይረዳል። መንግስትም የሚችለው ለምን ያ ሁሉ ታጣቂ ከሚያደርስበት ጥፋት በላይ አይመጣም። መንግስትም ይሄን ነገር ያቋቁማል፣ የተለያዩ ስልጠናዎች ይሰጣል፣ የተለያየ የስራ እድል ይፈጥራል። እና እንደዚህ ማድረግ ስለሆነ አንድ ሰው ታጥቆ የግለሰቦች ፍላጎት ማስፈጸሚያ ሆኖ ኑሮ ሳይሻሻል እሱ ሳይማር የወደፊት ራዕይ ሳይኖረው ከሚቀመጥ ወደ እንደዚህ አይነት ነገር ገብቶ እንዲኖር ማድረግ ነው።
በጣም
ኃላፊነት የሚሰማው አካልም ህዝቡ የኔ ነው የሚል ለህዝቡ እውነት የሚቆረቆር ሰው ካለ ከዚህ በፊት እንግዲህ ቁጥራቸው ወደ ሚሊዮን የሚጠጉ ሰዎች በጦርነት ሞቱ፣ አካል ጉዳተኞች ሆኑ ተባሉ አይደል? አሁን እንኳን እኮ ታዲያ ይቅርታ ሊያደርጉለት እኮ ይገባል። አሁን እንኳን ሊተዉት ይሄንን ህዝብ አሁን እንኳን ሊፈቱት ይገባል። እና በዛ ደረጃ የህዝብ ማዕበል ብሎ mobilize አድርጎ አምጥቶ ያስጨረሰ ድርጅት ለልማት ለምን mobilize አያደርግም? አሁን ህዝቡን ከዛ ከጦርነት እንዲያገግም ይሄ ነው።
የሆነ ከሙያ ውጣ እንደማለት ይመስለኛል። እነሱ ከዛ ወጣ
አዎ ልክ ነሽ፣ ልክ ነው። አዎ ከሙያ ውጣ እንደማለት ነው።
እነሱ አፍራሽ የሆነውን አስተሳሰብና ሙያቸውን ትታችሁ ሌላ ነገር ስሩ እንደማለት ይሆናል።
አዎ
ያ በነገራችን ላይ ብዙ ጊዜ ደጋግመን ብለነዋል። ህወሓት ከሌለች የትግራይ ህዝብ የለም የሚለውን
አዎ
ትልቁ በብዙ ምናልባትም በየዋህነት አስተሳሰብ ውስጥ ያሉ ሰዎች አይምሮ ላይ የጻፉት ቃል ነው እና እሱ ራሱ አንድ ትልቅ ተጽዕኖ ፈጥሯል።
አዎ
እነዚህ ነገሮች ላይም ስላልተሰሩ ይመስለኛል። በነገራችን ላይ አብዛኛው እኮ ቅድም ያልነው የሐኪምም ምንድን ነው አስተማሪም በተለያዩ ሙያ ያሉም ሰዎች ታጣቂ ሆነው እዛ ሊኖሩ ይችላሉ።
አዎ
አብዛኛዎቹ ግን የገበሬ ልጆች ናቸው። እንዲሁም በግብርና የሚተዳደሩ ገበሬዎች ናቸው፣ ሚሊሻ የምንላቸው አብዛኛዎቹን ማለት ነው። እና እነዚህን ወደ ሙያቸው ለመመለስ አሁን ካለው የታጣቂነት መንፈስ በላይ በግብርናው ህይወት ውስጥ ሲገቡ የሚኖራቸው ምንድን ነው የሚባለው ለውጥ የበለጠ የተሻለ የተረጋጋ ህይወት ይኖራቸዋል ብዬ አስባለሁ።
አዎ
እና ምናልባት በቀጥታ እነሱም ጋር የሚደርሱ ሚዲያዎች እንደውም ቅድም እንዳልነው እንደ መሳሪያ የሚጠቀሙባቸው አመራሮቹን ጥለው ወይም ከድተው ወይም አላማውን ይሄ የፕሪቶሪያውን ስምምነት ደግፈው እንዲመጡ እውነታዎቹን በተለያየ መንገድ ቅድም ያልከው አሁን ትጥቅ ማስፈታት ብቻ በቂ አይደለም። አይምሮ ላይ የሚሰራው ወደ አዲስ አስተሳሰብ የመምጣትን አስተምህሮ መስጠት ነው የተሻለ ለውጥ የሚያመጣ የሚመስለኝ። ምክንያቱም እኔ አብዛኛውን ጊዜ የ17 ዓመቱን የበረሃ ቆይታ ወደ ከተማ ከገቡ በኋላ የተፈጠረውን ያንን አላስፈላጊ በግምት ጉዞ እንዲህ አይነት ተሃድሶች ያለመኖራቸው ነው ብዬ አስባለሁ። ምክንያቱም አብዛኛዎቹ ታጋዮቻቸውን ሜዳ ላይ ነው የወረወሯቸው እንጂ ተሃድሶ አስገብተው የሚገባቸውን ሰጥተው አልሸኟቸውም። ለዛ ነው የሆነ ወቅት ላይ ወይ ለመበቀል ወይም ደግሞ እኔም በጊዜ ተጠቃሚ ልሁን ወደሚል የሆኑ የጦርነት አጋጣሚ ሲፈጠር ዘሎ የመግባት ፍላጎት የሚታየው
አስተሳሰብ ትውልድ እኮ እየፈጠርሽበት ነው፣ ወደ ትውልድ እያስተላለፍሽ ነው።
እያስተላለፍከው ነው የምትሄደው እና እነዛን በተሃድሶ መንገድ ወደ ልማት ያለማስገባት ሂደት ወደ 35,000 የሚያክሉ የህወሓት በረሃ ላይ ቆይታቸው ቀጥታ ወደ ከተማ ከገቡ በኋላ ወደ ሜዳ ላይ በተኗቸው ሲባል almost ሀገሪቱ ተሸከመቻቸው፣ አምራች አልሆኑም። እና ያንን ያለማድረግ ጭራሽ ደግሞ ሌላ አማራጭ የላቸውም። እውቀት በትምህርት ሂደት አልመጡም። ምንድነው ማህበራዊ ግንኙነት ውስጥ አላለፉም። የሆነ የበረሃውን ካምፕ ህይወት አድርገው ነው የመጡት እና ከዛ ወደ ማህበረሰቡ ተቀላቅለው ስራ የመስራት የመማር ፍላጎትም አቅምም አልነበራቸውም። ለዛ ነው የኢትዮ ኤርትራ ጦርነት ሲነሳ ተመልሰው ደግሞ እነሱን መጠቀም የጀመሩት እና ጦረኛው ትውልድ እየቀጠለ እንዲሄድ ነው የምታደርገው። በአግባቡ ተሃድሶ ወስዶ የሚገባውን ሰላማዊ ህይወት እንዲኖር አለማድረግ ራሱ ለራሱ ለመንግስትም አደጋ ያለው ነገር ነው። ለህወሓቶች ብቻ አይደለም እና ለትግራይ ህዝብ ብቻ ሳይሆን በአጠቃላይ እንደ ሀገር ችግሩን መንገር ስላለብን ነው። አሁን እነዚህ 75,000 ወጣቶች ወደ በዲዲአሩ እንግዲህ ወደ ሰላማዊ ህይወት ይመጣሉ ስንል ገንዘብ ነው የሚጠብቁት እነሱም።
አዎ
ነገር ግን ከዛ ባለፈ ያለውን ነገር መስራትም ይጠበቅብናል። Even ከዛ በኋላ ያለውን የሚሰራውን ራሱ ቀድሞ መስራት ይቻላል ባይ ነኝ እኔ። የጥቂት ጀነራሎች አገልጋይ ሆነው የሚያገኟትን ገንዘብ ብቻ እያሰቡ ለትግራይ ህዝብ አደጋ ከሆኑ ለትግራይ አመራሮች የመግደል ሙከራ ምክንያት ናቸው ከተባለ ነገ ጠዋት በራሳቸው ቤተሰቦች ላይም የሚወስኑትን ወይም የሚወስዱትን እርምጃ ከገንዘብ አንጻር ሊያዩት ነው ማለት ነው። እና ይህንን መንግስት ትልቅ ትኩረት ሊሰጠው እንደሚገባ ነው የሚገባኝ። እኔ አንተ እንድታብራራ ጠርቼ የትግራይ ነገር ሲሆን የሆኑ እውነታዎች መውጣት ስላለባቸው ነው።
እንደዚህ ነው በዚህ በማብራሪያ ሰጭነት አይደለም የቀረብኩት። ተወያይቶ ለሀገሪቱ ችግር መፍትሄ የሚያመጡ ነገሮችን መጠቆም ነው ጥሩ። እና አሁን እንዳልሽው ነው፣ እዚህ አንቺ ያቀረብሽው ሀሳብ ላይ ለመጨመር እና የሚፈልገው የሰላም ስምምነት የሚፈልገውና መሬት ላይ ያለው ሁኔታ እንዴት እየሆነ እንዳለ እንድናገናዝብ ማለት ነው። አሁን DDR ግቦች አሉት። ለምሳሌ የአጭር ጊዜ ግቦቹን ስንመለከት ትጥቅ በማስፈታት የሰላም፣ የደህንነትና የመረጋጋት ሁኔታዎችን እንደገና ማስፈን ነው። አሁን እያደረግን ያለ ነው የማባባስ፣ የመለኮስ ምናምን ነው። Anyway፣ ሌላው በግጭት ተሳታፊዎች መካከል ጥርጣሬ ወይም አለመተማመን እንዲኖር የሚያደርጉ ሁኔታዎችን በመቆጣጠር እንደገና የመታጠቅ ፍላጎት በምንም መንገድ እንዳይፈጠር ማድረግ ነው። ይሄንን ነው የምታደርገው።
አሁን ወደ ኤርትራ ተመለሱ እንዳልኩት ማለት ነው። በአግባቡ ካልቀነስከው ተመልሶ
ተመልሶ ነው። አሁን ለምሳሌ ይኸውልሽ ሚዲያዎቹ ራሳቸው አሁን ይሄ ትግራይን በተመለከተ የሚሰሩ ሚዲያዎች በዚህ ምክንያት ሀብት እንትን ያደረጉ፣ ኑሯቸውን በውጭ ሀገር አደላድለው የተቀመጡ፣ የትግራይ ልጅ ሲሞት እነሱ በልጁ ሰርግ ሲያገቡ የነበሩ ምናምን፣ እዛ ቪዲዮ ሲለቁ የነበሩ ያለ እንትን ያለ ምንም shame ማለት ነው። እነዚህ የጠላትነቱን ስሜት እያጠፉ ነው ወይ? አሁን መጠራጠርን የሚያጠፋ ነው ወይ የሚያደርገው? እኔ አንዳንዴ እኮ ለምሳሌ እኛ አሁን TPLF እንዲህ እንቅፋት ሆነ ለሰላም እንደዚህ እንደዚህ ብለን እንላለን። ግን እሱን የትግራይን ሕዝብ በጠላትነት እንዲታይ ይሄ ቅራኔው እንዳይወገድ ብለው አሁን እኛን እንትን ሊሉ ይችላሉ። ነው አይደለም። ግን ለትግራይ ሕዝብ ሰላም እንዲሆን እነዚህ መሪዎቹ እጃቸውን ከማበጣበጥ ላይ፣ እጃቸውን በጦርነት ለማትረፍ ከመስራት ላይ ያንሱ ነው። እና የተወሰነ አካል እኮ ተጠያቂ ካላደረግሽ ሌላው ተምሮ ይሄን ነገር ሊያስተካክል አይችልም። እና አሁን እየተሰራ ያለው ልክ በዚህ የ DDR ፕሮግራም ግብ መሰረት ጠላትነትን የሚያጠፋ፣ ጦረኝነትን የሚያስወግድ፣ ቀጥሎ ወደ መታጠቅ፣ ቀጥሎ ወደ እንትን እንዳይሄድ የሚያስተምር አይደለም። ሚዲያውም መሪዎቹም እንደዛ ነው። እና ሰላማዊ ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲሁም ሰብአዊ አገልግሎቶች፣ እርዳታዎች ሳይቆረጡ እንዲከናወኑ ማስቻል ነው። የቀድሞ ተዋጊዎች ዘላቂ ግቡ ደግሞ የቀድሞ ተዋጊዎች በማህበራዊ ጉዳይና በኢኮኖሚ ረገድ ከሰላማዊ ህብረተሰብ ጋር በዘላቂነት እንዲዋሃዱ ማድረግ ነው። ሀገራቸውን እንዲረዱ፣ ራሳቸውን እንዲረዱ፣ ከግጭቱ ጋር የተያያዙ ጉዳቶች እንዲሽሩ፣ የበቀል ስሜቶች እንዲበርዱ ማድረግ፣ ከግጭት ጦርነት ወደ ሰላም የሚደረገው ሽግግር እንዲፋጠን ማድረግ ነው። አሁን ለበቀል እንደገና እንትን እያደረግሽ እንደገና ነው ታጠቅ፣ እንደዚህ ተዘጋጅ እያልሽ እንትንም በተግባርም ደግሞ ሰው እያፈንሽ ሰው እየገደልሽ ሰላም ማምጣት ያስቸግራል። እና ይሄ ኃይል እንግዲህ በዚህ በፈረመው ስምምነት መሰረት እንዲገደድ ካልተደረገ በስተቀር አምኖበት ቅድም እንዳልሽው ነው፣ profession እንቀይር አዎ እንደምትየው አይነት ነገር ነው እና ሊመጣ ስለማይችል እነዚህ ነገሮች ማድረግ እና ኃላፊነት የሚሰማቸውም ሚዲያዎች ማስተማር ነው።
እንደማለት ነው።
ቀጥሎ እንደገና ተዋግቶ እንደገና አልቆ ሌላ ነገር ሊያመጣ አይችልም ይሄ ኃይል። ስለዚህ ወደ ሰላም መጥቶ አገሩን ቢገነባ ቢበለጽግ የተባለው ይሄን ያህል ችግር ተፈጠረ፣ እንደዚህ የሆነ፣ እንደዚህ አይነት የምግብ ችግር፣ እንደዚህ አይነት የሕክምና ችግር፣ እንደዚህ አይነት የአፈና እንትን ተፈጸመ ከሚባል ሰላማዊ እንትን እንዲኖር ይፍቀዱለት ለህዝቡ፣ ለሌላውም አሁን ጦርነት ላይ ያለም ደግሞ ከዚህ እንዲማር። አሁን እኮ ሌላው በኃይል አስፈጽማለሁ ይላል። እርግጥ TPLF ትልቅ ምሳሌ ነበር። እስከ ሰሜን ሸዋ መጥቶ ያው ይዞ የመጣውን ሰራዊት አስፈጅቶ ነው የሄደው። ቢያንስ ግን አሉ። አሁን እነዚህ ሰዎች ተጠያቂም አልሆኑም፣ አሁንም እየበጠበጡ ናቸው። ስለዚህ እንደዚህ እንኖራለን ብለው ሊያስቡ ይችላሉ። አሁን እነ ዘመነ ካሴ ብትይ እነ ምን ብትይ የሚያቅራሩት አንድ ቦታ ላይ እኮ በቃ መጥቼ እንደዚህ ሊሆን እችላለሁ እንደ
ጌታቸው ፈርም
ጌታቸው እንደ ማነው ደብረ ጽዮን እንደ ስብሀት አሜሪካ በክብር ሄዶ ምናምን፣ ይሄንን ግን ለሰላም ሲባል የተከፈለ ነው። ይሄን ግን የትም ለማይደርስ ነገር ትውልዱን
ዋጋ ማስከፈል በጣም
ሰላም የተፈራረሙ ሰላምን ቢያጸኑ፣ እንደውም እነዚህ ኃይሎች ተተኳሽ፣ የጦር መሳሪያ ሁሉ አቀባባዮች ናቸው። በአሁኑ ሰዓት ለአማራ ክልል ቀውስ፣ ለኦሮሚያ ክልል ላለ ቀውስ በቃ ምንጩ ይሄ ነው። ለምን መሳሪያ በሰዎች እጅ፣ ተተኳሽ በሰዎች እጅ አለ እና ሀገራችን ሰላም ትሁን ብለን ካሰብን፣ ህዝባችን ልማት ላይ ብቻ ያተኩር ብለን ካሰብን ይሄን ማድረግ አለ።
እሱን ያልኩት 75,000 ላይ ሳይሆን ጉዳያችን አሁን 75,000 እንግዲህ ወደ አማራ ክልል መሳሪያ የመስጠት የማሳለፍ አቅምም ኃላፊነትም የለውም። ይህንን የሚያደርጉት ለነዛ ሰዎችም እንደ እቃ ወይም እንደ መጠቀሚያ ለእነሱ ዓላማ ማስፈጸሚያ የሚጠቀሙባቸው ላይ ትኩረት ቢደረግ፣ አቅጣጫውን መቀየር ቢጀመር ችግሩ የት እንደሆነ ይታወቃል ብዬ ስለማስብ ነው። እንግዲህ ለዛሬ የነበረን እዚህ እናብቃ። በጣም እናመሰግናለን ጋዜጠኛ ገበየሁ ዋለልኝ። ለዛሬ እንግዲህ የሰጠህን አዳዲስ ሀሳቦችና መረጃዎች እጅግ አድርጌ አመሰግናለሁ። የተወያየንባቸው እውነት ነው። በተለይ ደግሞ የዲዲአሩ ጉዳይ የብዙ ሰዎች ጥያቄም ስለሆነ እዛ ላይ ደግሞ አንተ ተዘጋጅተህበት መጥተህ በደንብ ስላብራራህልን አመሰግናለሁ። እኔ እንግዲህ ትግራይ ላይ ያለውን ሁሌም ችግር ነው ማወራው፣ ሌላ ብዙ አዲስ ለውጥም ስላላየሁበት፣ በተለይ እኔ ወጣቶቹ ላይ የሚፈጠረው ስሜት ስለሚያመኝ ነው። ብዙ ጊዜ በወጣትነት እድሜ የሚጠበቅብን ጉዳይ ነበር አደለ? ወጣት ስትሆን ወጣት የነብር ጣት የማይዳስሰው፣ የማይፈጥረው፣ የማያመጣው ለውጥ የለም ተብሎ የነገውም አገር ተስፋ የሚባለው ዛሬ ላይ እነሱ የሚሰሩት ነገር ነበርና እነሱን በዛ ልክ ጦረኛ፣ ምንድን ነው፣ ተስፋ የሌለው የሆኑ ጥቂት የተሳሳቱ ጀነራል ባለሀብቶች ጠባቂ እድሜ ልኩን ማለት ነው እንዲህ ሊያደርጉት ሲያስቡ ያማል። መሪ መሆን የሚገባቸው ብዙ ወጣቶችን ነው በትላንትናው በተሳሳተ ታሪካችን ምክንያት ለዛሬም እንዲህ አይነት ወጣቶች እንዲፈጠሩ ምክንያት ስለሆነ ብዙ ጊዜ ትኩረት የማደርገው ለዛ ነው ለማለት ፈልጌ ነው። እንግዲህ የዛሬውን እዚህ እናብቃ። ክቡራትና ክቡራን ተመልካቾቻችን፣ በሀቅና ሳቅ ሚዲያም ለዛሬ ያልነውን ፕሮግራም እዚህ ላይ አብቅተናል። አብራችሁን ስለቆያችሁ እናመሰግናለን። ክብረት ይስጥልኝ።